እጅግ የምንወዶት ወንድማችን ክቡር ዶክተር ሼክ መሐመድ ሁሴን አላሙዲ፣ በልጅነት ዘመኖ ከዶክተር አረጋና ሌሎች የዕድሜ እኩያዎቹ ጋር ቦርቀው ባደጉባት የወልዲያ መቻሬ ሜዳ ላይ እንዲህ ያማረ ዘመናዊ ስታዲየም በስሙ በመታነጹ እንኳን ደስ ያሎት እያልኩ፣ የወልዲያና የዞኑ ሕዝብ የሰነቀውን ራዕይ በመጋራት ለሕዝቡ የሚሆን እጅግ በጎ ስጦታ ለማበርከት በመቻሉ በኢፌዴሪ መንግስትና በራሴ ስም እጅግ የላቀ ምስጋና ከልብ ላቀርብሎት እወዳለሁ። የተወደዳችሁ የወልዲያና የአካባቢ ነዋሪዎች፣ ክቡራትና ክቡራን፣ እጅግ በማይገመት ፍጥነት በሚለዋወጡ የወቅቱ የዓለም ነባራዊ ሁኔታዎች ውስጥ ውጤታማነታችንን ጠብቀን በአሸናፊነት ጎዳና ለመገስገስ ንቁ፣ ጤንነቱ የተጠበቀና አምራችና ችግር ፈቺ ዲሞክራሲያዊ ዜጋ ሊኖረን እንደሚገባ እሙን ነው። ቀጣይነት ያለው የአካል ብቃት እንቅስቃሴ ማድረግ በአካልም ሆነ በስነ ልቦና እንዲሁም በፈጠራ ችሎታው ብቁና ዝግጁ የሆነን ዜጋ ለመፍጠር ወሳኝ ጉዳይ መሆኑ በሳይንስም በተግባርም የተረጋገጠ ጉዳይ ነው። ለዚህም ነው መንግስታችን ስፖርትንና የአካል ብቃት እንቅስቃሴም እንዲሁም የወጣቶች ማዕከላትን በማቀናጀት እንደ ወሳኝ የልማት አጀንዳ አድርጎ መንግስታችን እንደ ወሳኝ የልማት አጀንዳ አድርጎ በመውሰድ ዘርፉ እንዲያድግ በርካታ ጥረቶችን በማድረግ ላይ የሚገኘው። ምንም እንኳ የአካል ብቃት እንቅስቃሴ በቦታና በጊዜ ሳይገደብ በሁሉም ስፍራ ሊከናወን የሚችልና የሚገባው ቢሆንም፣ የቡድንና የውድድር ስፖርቶች በባህሪያቸው የተለየ የማዘውተሪያ ስፍራዎችን ይፈልጋሉ። እንደዚሁም ደግሞ ወጣቶቻችን አእምሯቸውን የሚያበለጽጉበት የማዕከልም ግንባታ እና ፋሲሊቲ ያስፈልጋል። መንግስት በየደረጃው ህዝብ ሊገለገልባቸው የሚችላቸውን የስፖርት ማዘውተሪያ ማዕከላትን አቅም በፈቀደ መጠን እንዲሁም ሌሎች መሰረታዊ የሆኑ የልማት ፕሮጀክቶች ላይ ጫና በማይፈጥር መንገድ ለማስፋፋት ጥረቶችን እያደረገ ያለም ቢሆን፣ በሚፈለገው ፍጥነትና ጥራት ማዕከላቱን ተደራሽ ከማድረግ አኳያ ክፍተቶች እንዳሉ ይገነዘባል። በመሆኑ ማዕከላቱን በስፋት ተደራሽ ከማድረግ አንጻር የግል ባለሀብቶች እንዲሁም ህዝቡ መሳተፍ መጀመሩ ለዘርፉ እድገት ከፍተኛ እመርታ የሚያስገኝ በመሆኑ ሊስፋፋ ይገባል። በስታዲየሙ ግንባታ ወቅት በተፈጠሩ የስራ ዕድሎች በሺዎች የሚቆጠሩ ወጣቶችና የአካባቢው ነዋሪዎች ተጠቃሚ ሆነዋል። ስታዲየሙ በዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ እና በዓለም አቀፍ አትሌቲክስ ፌዴሬሽን ህብረት IAAF የተቀመጡ መስፈርቶችን በአስተማማኝ ሁኔታ በማሟላት ዓለም አቀፍ ውድድሮችን ለማዘጋጀት ብቃት እንዳለው ተመስክሮለታል። ይህም በርካታ የአገር አቀፍም ሆነ ዓለም አቀፍ ውድድሮች በወልዲያ ከተማ እንዲካሄዱ እድልን ይፈጥራል።